በአንድ ወቅት በአንዲት ትንሽ መንደር ውስጥ በየቀኑ አፈር እየቆፈረ በአህያው ላይ ጭኖ ከቦታ ቦታ እየተዘዋወረ አፈር የሚሸጥ ሰው ነበር። አንድ ቀን እንደተለመደው የሚሸጠውን አፈር እየቆፈረ ባለበት ወቅት ድንገት አንድ የሚያብረቀርቅ ድንጋይ ይመለከታል። እሱ አያውቀውም እንጂ የሚያብረቀርቀው ድንጋይ ዝም ብሎ ተራ ድንጋይ ሳይሆን በጣም ውድ ዋጋ ያለው አልማዝ ነበር። ሰውየው ግን ይህንን ስለማያውቅ እንደ ተራ ድንጋይ ቆጥሮት ስለሚያብረቀርቅና ለየት ስላለበት በጣም ይወደዋል። በሚወደውም አህያ አንገት ላይ ያስርለታል። አንድ ቀን አፈሩን ሽጦ ሲመለስ አንድ ባለጸጋ ነጋዴ በአህያው አንገት ላይ ያሰረውን የሚያብረቀርቅ ድንጋይ ይመለከታል። ነጋዴውም ከሱቁ ወጥቶ በበሩ ላይ ሲያልፍ የነበረውን ሰራተኛ ይጠራውና ይህ በአህያ አንገት ላይ ያሰርከው ነገር ምንድን ነው ብሎ ይጠይቀዋል። ሰራተኛውም ቀለል አድርጎ አፈር ስቆፍር ያገኘሁት የሚያብረቀርቅ ድንጋይ ነው፣ ስለወደድኩት ነው በአህያ አንገት ላይ ያሰርኩት ብሎ ይነግረዋል። ነጋዴውም ድንጋዩን በጣም ስለወደደው ሽጥልኝ ብሎ ይጠይቀዋል። ሰራተኛውም ይስማማና ይህንን ውድ ድንጋይ በ50 ብር ብቻ ይሸጥለታል። ከዚያም ነጋዴው ይህን የሚያብረቀርቅና ውድ የሆነ ድንጋይ ሱቁ ባለ ሚዛን ላይ ይሰቅለዋል። ከዛ ጊዜ ጀምሮ ዕቃ ለመግዛት ወደ ነጋዴው ሱቅ የሚመጡ ሰዎች ሁሉ ይህንን ድንጋይ ያደንቁታል። አንድ ቀን ግን አንድ ጌጣጌጥ ሻጭ ወደ ነጋዴው ሱቅ ይመጣል። ይህንንም ውድ ዋጋ ያለውን ድንጋይ ይመለከታል። ነጋዴውንም ይህ ሚዛን ላይ ያንጠለጠልከው ነገር ምንድን ነው ብሎ ይጠይቀዋል። ነጋዴውም ቀለል አድርጎ የሚያብረቀርቅ ድንጋይ ነው፣ ከአንድ አፈር ከሚሸጥ ሰራተኛ ላይ ነው፣ ስለወደድኩት ብቻ በ50 ብር የገዛሁት ይለዋል። ጌጣጌጥ ሻጩም ይህ በሚሊዮን ብር የሚሸጥ አልማዝ በ50 ብር ብቻ መሸጡ እያስገረመው በውስጡ ለራሱ እንዲህ አለ። አይ አለማወቅ፣ ይህ ድንጋይ ምን ያህል ዋጋ እንዳለው ብታውቅ ኖሮ እንዲህ እንደ ቀላል ዕቃ እዚህ ጋር አታስቀምጠውም ነበር ብሎ ነጋዴውን አይን አይኑን እያየ እኔ ይህንን ድንጋይ መግዛት ፈልጋለሁ፣ ልትሸጥልኝ ትችላለህ ብሎ ጠየቀው። ነጋዴውም 100 ብር ከከፈልከኝ መግዛት ትችላለህ ብሎ መለሰለት። ጌጣጌጥ ሻጩም ነጋዴው ስለዚህ ውድ ድንጋይ አለማወቁ እያስደሰተው በጣም አስወደድከው፣ ቢያንስ 20 ብር ቀንስልኝና 80 ብር ልግዛ ይለዋል። ነጋዴውም አይ ከ100 ብር ምንም ነገር አልቀንስም ብሎ ድንጋዩን ከጌጣጌጥ ሻጩ ላይ ይቀበለዋል። ጌጣጌጥ ሻጩም ለጊዜው በኪሴ 100 ብር ስላልያዝኩ በቃ አስቀምጠውና ነገ መጥቼ እገዛሃለሁ፣ አሁን ብሮቼን ባንክ አስገብቼ እየመጣሁ ስለሆነ በቂ ገንዘብ የለኝም ብሎ ከሱቁ ይወጣል። ማምሻውን ላይ አንድ ጌጣጌጥ ሻጭ በመኪናው በነጋዴው በር ላይ እያለፈ ባለበት ሰዓት መኪናው ተበላሽቶ ሱቁ አጠገብ ይቆማል። አልማዙንም ሚዛኑ ላይ ተንጠልጥሎ ሱቁ ውስጥ ሲያይ ወዲያውኑ ወደ ነጋዴው መጥቶ ሰላምታ ከተለዋወጡ በኋላ ስለ አልማዙ ይጠይቀዋል። ነጋዴውም ዝም ብሎ አብረቅራቂ ድንጋይ እንደሆነና ከአንድ አፈር ከሚሸጥ ሰው ላይ በ50 ብር እንደገዛው ይነግረዋል። ጌጣጌጥ ሻጩም እኔ ልገዛ እፈልጋለሁ ብሎ የሚሸጥበትን ዋጋ ይጠይቀዋል። ነጋዴውም 100 ብር ከከፈልከኝ መውሰድ ትችላለህ ይለዋል። ጌጣጌጥ ሻጩም ምንም ሳያቅማማ በሚሊዮን ብሮች የሚሸጠውን አልማዝ በ100 ብር ብቻ ገዝቶ እየተደሰተ ከሱቁ ይወጣል። በቀጣዩ ቀን ያ 80 ብር ሽጥልኝ ብሎ ሲከራከር የነበረው ጌጣጌጥ ሻጭ ወደ ነጋዴው ሱቅ ይመጣል። አልማዙንም ሚዛኑ ላይ አለመኖሩን ሲመለከት በውስጡ የሆነ ቦታ እንዳስቀመጠው እያሰበ አሁን ላይ ባልከው ብር ልገዛ መጥቻለሁ ብሎ ነጋዴውን ይጠይቀዋል። ነጋዴውም ትላንትና እሱ ከሱቁ እንደሄደ አመሻሹ ላይ ሌላ ጌጣጌጥ ሻጭ መጥቶ በ100 ብር እንደገዛው ይነግረዋል። ይህንን የሰማው ጌጣጌጥ ሻጭ በጣም ይናደዳል። ነጋዴውንም እንዴት ሚሊዮን ብሮች የሚያወጣ አልማዝ በ100 ብር ብቻ ትሸጣለህ? በጣም ሞኝ ሰው ነህ። አንተ እንዳልከው ዝም ብሎ የሚያብረቀርቅ ድንጋይ አይደለም፣ በጣም ትልቅ ዋጋ ያለው ድንጋይ ነው ይለዋል። ነጋዴውም ፈገግ ብሎ እኔ ድንጋዩ ይህንን ያህል ዋጋ እንዳለው ስላላወቅኩ ነው በ100 ብር የሸጥኩት። አንተ ግን ምን ያህል ዋጋ እንዳለው እያወቅክ ለ20 ብር ብለህ በሚሊዮን ብሮች የሚሸጥ አልማዝ ከእጅ አስመለጥክ። ታዲያ እውነት እናውራ ከተባለ እኔ ነኝ ወይስ አንተ ነህ ሞኝ አለው። ጌጣጌጥ ሻጩም ምንም ሳይናገር በጸጸት እየተብከነከነ የነጋዴውን ሱቅ ለቆ ወጣ። ይህ ታሪክ ሶስት ትልልቅ ትምህርቶችን ያስተምርሃል። አንደኛ፣ ስስታም ከሆንክ ትልቅ ነገር ሊያመልጥ ይችላል። ስለዚህ ስስታምነትን ከውስጥ አውጥተህ ጣል። ሁለተኛ፣ እድል ዞሮ ተመልሶ እንደሚመጣ ታክሲ ሁልጊዜም አያጋጥምህም። ስለዚህ በጭራሽ እድል ነው ብለህ ያሰብከውን ነገር አታሳልፍ። ሶስተኛ፣ በታሪኩ ላይ እንደተመለከትከው ጌጣጌጥ ሻጩ ነገ መጥቼ እገዛለሁ ስላለ ነው አልማዙን ያጣው። ስለዚህም አንተም ነገ የሚለውን ነገር ከህይወት ውስጥ አስወጣ። ነገ አደርገዋለሁ፣ ነገ ሰራዋለሁ ማለትህን ትተህ ዛሬ አድርገው። አዎ ዛሬ ብቻ፣ ነገ ምን እንደሚፈጠር አታውቅም።